በሀገራችን የካፒታል ገበያ አዋጅ መውጣትን ተከትሎ የተማከለ የሰነደ መዋዕለ ንዋዮች ገበያ በመቋቋም ላይ ይገኛል። ይህንንም ተከትሎ ከቅርብ ጊዜ ወዲህ ሰነደ መዋዕለ ንዋይ ወይም ደግሞ የካፒታል ገበያ ሲባል በተለያየ መገናኛ ብዙኃን ሰምታችሁ ሊሆን ይችላል። ይህ እንግዲህ በቅርቡ ከተደረገው የማክሮ ኢኮኖሚ ማሻሻያ ቀጥሎ በፋይናንስ ተቋማትና በኢንቨስትመንት ለተሰማሩ የተለያዩ stakeholder ኦች የሚጠበቅ ሌላው ሪፎርም ነው። ይህም በመጪው 2017 ዓ.ም. ወደ ስራ ሙሉ ለሙሉ እንደሚገባ ይጠበቃል። ለመሆኑ የካፒታል ገበያና የሰነደ መዋዕለ ንዋይ ማለት ምን ማለት ነው? ለኢኮኖሚው ያለው ፋይዳስ ምንድን ነው? የሰነደ መዋዕለ ንዋይ ገበያ ወይም ደግሞ የካፒታል ገበያ ተዋናዮች እነማን ናቸው? የሚሉትን ጨምሮ አንዳንድ ተያያዥ ጉዳዮችን በዚህ ቪዲዮ ለማየት እንሞክራለን። በኢትዮጵያ አንድ ሰው አክሲዮን ከገዛ በኋላ ከዛ ድርጅት መውጣት ቢፈልግ ወይም ደግሞ ብሩን ለሌላ ጉዳይ ፈልጎ መሸጥ ቢፈልግ እንደዛ የሚያደርግበት አሰራር ለረጅም ጊዜ አልነበረም። ነገር ግን ለራሱ አክሲዮኑን ለገዙት ተቋም አክሲዮኑን ሊሸጥ የሚችልበት ወይም ደግሞ የስም ዝውውር ለሶስተኛ ወገን ለማድረግ የሚችልበት አሰራር ግን ነበር። ይሄ ገበያ ባለመኖሩ የአንድ አክሲዮን ድርሻ የገበያ ዋጋ ስንት እንደሆነ የምናውቅበት መንገድ ለረጅም ጊዜ አልነበረም። እሺ፣ በመጀመሪያ የሰነደ መዋዕለ ንዋይ ማለት ምን ማለት ነው የሚለውን እንመልከት። የካፒታል ገበያ በማለት የምንጠራው በተለምዶ stock market የምንለው ሲሆን capital market ገንዘባቸውን ለጊዜው ለሌላው ሰው በመሸጥ ወይም በማከራየት ተጨማሪ ጥቅም የሚያገኙ ሻጮች ያሉበት ሲሆን፣ በሌላኛው በኩል ደግሞ ገንዘቡን ከአቅራቢዎች ማለትም ከሻጮች ወይም ከአከራዮች አስፈላጊውን ተጨማሪ ተመን በመክፈል ሌላ ስራ ላይ በማዋል ከገዙበት ዋጋ በላይ ከፍ ያለ ጥቅምን ወይም ደግሞ ትርፍን የሚያገኙ ገዢዎችን የያዘ ገበያ ማለት ነው። የዚህ የካፒታል ገበያ ስርዓት ዋና ዓላማው ገንዘቡን የሚወክሉ ሰነዶችን በመሸጥና በመግዛት ውስጥ ተጨማሪ ገንዘብን ማግኘትን ግብ አድርጎ የያዘ ነው። ከሌሎች የሸቀጣሸቀጥ ምርቶች የሚያመሳስለው ገንዘብንም እንደ ሸቀጥ የሚገዛና የሚሸጥ መሆኑ ሲሆን ለመሸጥም ሆነ ለመግዛት የሚያስችሉት ደግሞ ከላይ የገለጽናቸው የመገበያያ ሰነዶች ናቸው። የካፒታል ገበያዎች ከባንክ ቤቶች ውጭ ተጨማሪ የገንዘብ ዝውውር የሚካሄድበት ገበያ ሲሆን በቀላሉ ብራቸውን ይዘው በሚገኙ ወይም ደግሞ save ባደረጉ ሰዎች እና ብራቸውን ስራ ላይ ባዋሉ ወይም ደግሞ invest ባደረጉ አካላት መካከል አገናኝ ሆኖ የሚሰራ ገበያ ወይም ደግሞ ዘመናዊ የድለላ ገበያ ስርዓት ነው። በዚህ ገበያ ሰዎች፣ ኩባንያዎችና መንግስት ይሳተፋሉ። የሰነደ መዋለ ንዋይ ወይም ደግሞ securities በማለት በእንግሊዝኛ የምንጠራው በገንዘብ ሊተመን የሚችል ባለቤትነትን የሚገልጽ ሰነድ ማለት ሲሆን ሊሸጥ፣ ሊለወጥ ወይም ደግሞ በዋስትና ሊተላለፍ የሚችል መብት የሚፈቅድ ሰነድ ነው። እንግዲህ በእኛ ሀገር በዋናነት የሚታወቁ የሰነደ መዋለ ንዋይ አይነቶች አክሲዮን፣ ቦንድ እና የግምጃ ቤት ሰነዶች ናቸው። በሌሎች ሀገራት ደግሞ የተለያዩ አይነት የሰነደ መዋለ ንዋይ አይነቶች ገበያ ላይ ይውላሉ። እንግዲህ ከእነዚህም ውስጥ አክሲዮኖች፣ የዕዳ ሰነዶች፣ ብድሮች፣ ቦንዶች እና ሌሎች ወደ ኩባንያ ካፒታልነት ሊቀየሩ የሚችሉ ስምምነቶችን ያካትታል። በተጨማሪም በመንግስት የልማት ድርጅቶች የወጡና ለግብይት የሚውሉ የህዝብ የብድር ሰነድ መዋለ ንዋይ አይነቶች፣ ለወደፊት የሚፈጸሙ የውል አይነቶች፣ ያለ ግዴታ የመግዛት ወይም ደግሞ የመሸጥ መብት ለገዢ የሚሰጡ ሰነዶች፣ ተዛማጆች እንዲሁም የኢንቨስትመንት ፈንድ ውስጥ ያለ የድርሻ ክፍልፋይ እነዚህን ሁሉ አካቶ ይይዛል። ሌላው የካፒታል ገበያ ኢኮኖሚያዊ ፋይዳው ምንድን ነው የሚለውን እንመልከት። አንድ ድርጅት በሁለት መንገድ አክሲዮን ሊሸጥ ይችላል። ገበያዎቹ የመጀመሪያና ሁለተኛ የካፒታል ሽያጭ ደረጃን ይይዛሉ። ለምሳሌ አንድ ባንክ ሲቋቋም የሚሸጠው አክሲዮን የመጀመሪያ ገበያ ሲሆን አክሲዮን የገዙ ሰዎች አክሲዮኖቻቸውን በተለያየ ምክንያት ለሶስተኛ ወገን በሽያጭ የሚያስተላልፉበት የገበያ ስርዓት ደግሞ ሁለተኛ ግብይት ይባላል። በዚህ ሁኔታ ካፒታል ገበያ የሽያጭ ዝውውሮችን የማፋጠን አቅም አለው ማለት ነው። አንደኛው ሲቋቋም በተለያየ አካላት አክሲዮኖችን ለሽያጭ በማቅረብ ካፒታል መስርቶ ድርጅት የሚከፈትበት ሲሆን ድርጅት ለመክፈት የባለድርሻዎችን ገንዘብ በመሰብሰብ እና የሚፈለገውን የገንዘብ አቅም ማሟላት አለበት። ነገር ግን አንድ ግለሰብ የገዛውን ድርሻ ወይም ደግሞ አክሲዮን ገበያው ተፈጥሮ ለሌላ ሰው መሸጥ ቢፈልግ ሁለተኛ ገበያ ወይም ደግሞ secondary market ይባላል። አሁን በሀገራችን የሌለውና ሊፈጠር የታቀደው ይሄ ሶስተኛ አካል መሸጥ እና መግዛት የሚፈቅደው የገበያ ስርዓት ነው። ሁለተኛው ስራ የጀመሩ ድርጅቶች የግለሰብ ድርጅት ሊሆን ይችላል፣ በአክሲዮን የተቋቋመ ድርጅት እንዲሁም የመንግስት የልማት ድርጅት ሊሆን ይችላል። በተለያየ ምክንያት ሊሸጥ ይችላል። ለምሳሌ የመስሪያ ካፒታል ለመጨመር እና ድርጅቱን ለማስፋፋት በማሰብ፣ ኪሳራን ለመጋራት በማሰብ፣ እንዲሁም የመንግስት የልማት ተቋም ከሆነ ደግሞ የተወሰነ ድርሻውን ወደ ግል ለማዞር በማሰብ አክሲዮኖቻቸውን ለገበያ ሊያቀርቡ ይችላሉ። መንግስት የኢትዮ ቴሌኮምን 45% እሸጣለሁ ያለበት አሰራር ማለት ነው። ስለዚህ የካፒታል ገበያ አስፈላጊነት የሚሸጥ አክሲዮን ያላቸው ድርጅቶች እና ገንዘብ ያላቸውን አካላት በማገናኘት ሽያጭ እንዲከናወን ማገዝ ነው። በተለይ ሰዎችም ሆኑ ድርጅቶች ቀድሞ የገዟቸውን አክሲዮኖች የትርፋማነትን ሁኔታ እያዩ ለሶስተኛ ወገን የመሸጥ እድል እንዲኖራቸው እንዲሁም በቀላል ካፒታል ተጨማሪ የፈለጉትን ድርጅት አክሲዮን የመግዛት እድል እንዲኖራቸው ማስቻል ነው። ሌላው የካፒታል ገበያ ቀልጣፋ የፋይናንስ አሰራር እንዲኖር ያደርጋል። የተሻለ የቁጠባ አቅም እንዲኖር ያስችላል። ሰፊ የኢንቨስትመንት እድል ይፈጥራል። ፍትሐዊ የሆነ የሀብት ክፍፍል እንዲኖር የሚያስችል የፋይናንስ ስርዓት ነው። እንግዲህ የአክሲዮን ገበያ ባደጉ ሀገራት ተቋማዊ ስርዓት ያለውና ኢንቨስትመንትን በማስፋፋት ለኢኮኖሚያቸው ትልቅ አጋዥ ሞተር ሆኖ ያገለግላል። ከፍተኛ የካፒታል አቅም በመፍጠር ለግሉ ዘርፍ ምጣኔ ሀብትን የገንዘብ ፍሰትን በማሻሻል በቀላሉ ወደ ገንዘብ ሊለወጥ የሚችል ሀብትን በመፍጠር ባለሀብቱና ባለድርሻው ትርፍም ሆነ ኪሳራ በጋራ እንዲጋሩ የሚያደርግ የፋይናንስ ስርዓት ነው። ሌላው ኢኮኖሚያዊ አስተዋጽኦ ምንድን ነው? በተለይ የገንዘብ ጉድለት ወይም ደግሞ እጥረት ላለባቸው ኢንቨስትመንት ዘርፎች ገንዘብን በማሰባሰብ ቀጥተኛ የውጭ ንግድን በመሳብ ለሀገር ምጣኔ ሀብት እንግዲህ positive የሆነ አስተዋጽኦ አለው። ሀገራትም የአክሲዮንን ገበያ ሲያቋቁሙ ቁጠባን በማስተዋወቅና በማበረታታት ለግለሰቦች እንደ አማራጭ የፋይናንስ መንገድ በመፍጠር ኢኮኖሚያቸው ማበረታታት ይችላሉ። ከፍተኛ የሆነ ገንዘብ በማንቀሳቀስ የሚያግዝ ከመሆኑም በላይ ለግሉ ዘርፍ የገንዘብ አቅርቦት ተደራሽነትን በማስፋትና በኢኮኖሚ ላይ ሊደርስ የሚችል አደጋ መጋራት የካፒታል ገበያ መኖር ሌላው ወሳኝ አስተዋጽኦ ነው። መደበኛ የአክሲዮን ገበያ በተለያዩ ሀገራት የሚኖሩ ዜጎችን ወደ ሀገራቸው መምጣት ሳይጠበቅባቸው ወይም ደግሞ ሳያስፈልጋቸው ባሉበት ሆነው ትርፋማ የሆነ ኢንቨስትመንት ላይ እንዲሰማሩ እድል የሚፈጥር፣ በተለይ ደግሞ በዚህ በዲጂታል ዘመን እንደ ትልቅ የኢንቨስትመንት አማራጭ ሆኖ ይቀርባል። ሌላው የካፒታል ገበያ ትልቅ የገበያ ስርዓት እንደመሆኑ መጠን በውስጡ የተለያዩ አይነት የገበያ ባለድርሻ አካላቶችንና ተዋናዮችን አካቶ ይይዛል። ከነዚህም ውስጥ እንግዲህ የመዋለ ንዋይ ደላላዎችና አገናኞች፣ የገበያ አከናዋኞች፣ የኢንቨስትመንት ባንኮች፣ አማካሪዎች፣ ገማች ድርጅቶች፣ ፖርትፎሊዮ ስራ አስኪያጆች እና ሌሎችም ዋና ዋናና ንዑስ የሚባሉ የገበያ ተሳታፊዎችን አካቶ ይይዛል። እንግዲህ ባደጉ ሀገራት የካፒታል ገበያ ድለላ ትልቅ የቢዝነስ ስራ ነው። ስለሆነም በዚህ ቢዝነስ የመግባት ፍላጎት ላላችሁ ግለሰቦችና ድርጅቶች የአክሲዮን ገበያ ድለላ ፈቃድ ለማውጣት ምን ማድረግ አለብን? የኢትዮጵያ የካፒታል ገበያ አዋጁ ምን ይላል? ምን ጥቅምና ጉዳት አለው? የሚለውን በቀጣይ ቪዲዮ አቀርብላችኋለሁ። Like and share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።